ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኦቢኤን የሰዓቱን የአማርኛ ዜናዎች ይዘንላችሁ ቀርበናል። ዋና ዋናዎቹን በማስቀደም ጀምራለሁ። ኢሬቻ የኦሮሞ ሕዝብ ብቻ ሳይሆን ብሔር ብሔረሰቦች የሚገናኙበት ሆኗል ሲሉ የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ ተናገሩ። ከውጭ አሜሪካና ካናዳ አሁን ስራ ላይ ያለውን የሰሜን አሜሪካን ነጻ የንግድ ቀጠና ስምምነትን የሚተካ አዲስ የንግድ ስምምነት ተፈራረሙ። ከዜናዎቹ ጋር ሰለሞን ዲባባ ነኝ። አብራችሁን ቆዩ። ኢሬቻ የኦሮሞ ሕዝብ ብቻ ሳይሆን ብሔር ብሔረሰቦች የሚገናኙበት ሆኗል ሲሉ የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ ተናገሩ። ፕሬዝዳንቱ የኢሬቻ በዓል በሰላም እንዲጠናቀቅ የድርሻቸውን የተወጡ አካላትና ተሳታፊዎችን አመስግነዋል። ለነሞምሳ አድማሱ ዘገባ ጅብሪል በቀለ።
የኦሮሚያ ክልል መንግስት ፕሬዝዳንት አቶ ለማ መገርሳ የኢሬቻ በዓል በሰላም በመጠናቀቁ የተሰማቸውን ደስታ ገልጿል።
Akka ayyaanni kun milkaa'u warri duukaa xaaraa turre baay'ee itti gammannee jirra.
በዓሉ በሰላም እንዲጠናቀቅ ጥረት አድርገናል። በሰላም በመጠናቀቁም ደስታ ተሰምቶኛል። ያለአንዳች የሰላምና ጸጥታ ችግር ተከብሯል።
ፕሬዝዳንት ለማ እንዳሉት ለዘንድሮ የኢሬቻ በዓል አከባበር መሳካት ለ2 ወራት ዝግጅት መደረጉና ለበዓሉ ድምቀትና በሰላም እንዲጠናቀቅ አስተዋጽኦ ያበረከቱትን አካላትና ተሳታፊዎችንም አመስግነዋል።
Gumii abbootii gadaa baay'ee guddaa guddaa galateeffachuun barbaada. Foollee keenya baay'ee maqaa koof maqaa mootummaa naannoo Oromiyaatiin
የአባ ገዳዎች ህብረትን ፎሌዎችንን በራሴና በኦሮሚያ ክልል መንግስት ስም በጣም አመሰግናለሁ። እንዲሁ የቄሮና ቀሬ አስተዋጽኦ ከፍተኛ ነው። የኦሮሚያ የጸጥታ አካላት እንዲሁ የፌዴራል ጸጥታ አካላትን ጨምሮ የኦሮሚያ ባህልና ቱሪዝምና አጠቃላይ ተሳታፊዎችንም በጣም አመሰግናለሁ።
ህብረተሰቡ የበዓሉን ድባብ ከሚያጠፉ ነገሮች እንዲታቀብ ያስተላለፍነውን መልእክት በመስማቱም ህብረተሰቡ በዓሉን በሰላምና በደስታ ማክበር ችሏል። ህብረተሰቡ ለበዓሉ ያለውን ክብር ያሳየበት ነው። መደማመጥ ከቻለን ለስኬት መብቃት እንደምንችልም ማረጋገጥ ችለናልን ብለዋል ፕሬዚዳንት ለማ።
Ayyaanni keenya akka inni miidhagu kan nu taasise wal dhaggeeffachuu keenya, wal dhagahuu keenya.
ባህላችንን ያደመቀው መደማመጥ መቻላችን ነው። ለዚህ ነው በድምቀትና በሰላም የተከበረው። ባህልና ስለ ባህል ነው ሲታይ የነበረው። ከሰው ፊት የደስታ ስሜት ነበር የሚነበበው።
በበዓሉ ላይ የተሳተፉትን ከ12 በላይ የሚሆኑ ብሔር ብሔረሰቦች ለበዓሉ ድምቀትና ላሳዩት ወንድማዊ ፍቅር በኦሮሚያ ክልልና በኦሮሞ ህዝብ ስም እንደሚያመሰግኑም ገልጿል።
Uummattoota biyya keenyaa ayyaana keenya nuu kabajanii nuu miidhagsuudhaaf kaleessaa kaasanii hanga har'aatti nu waliin kabajan.
በዓሉን ከኛ ጋር ለማክበርና ለማድመቅ ከዋዜማው ጀምሮ እስከ ፍጻሜው የቆዩትን በስሜና በኦሮሚያ ሕዝብ ስም ማመስገን እፈልጋለሁ።
በኢሬቻ በዓል ላይ የታየው አንድነታችን ተጠናክሮ መቀጠል አለበት ሲሉ መልእክት አስተላልፈዋል።
የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ድርጅታዊ ጉባኤ 23 የማዕከላዊ ኮሚቴ አባላቱን በክብር አሰናበተ። ደኢህዴን በሐዋሳ ከተማ እያካሄደ ባለው ጉባኤ ነው ነባር አመራሮቹን በክብር ያሰናበተው። በዚህም መሰረት አቶ ኃይለማርያም ደሳለኝ፣ አቶ ሽፈራው ሽጉጤ፣ አቶ ስራጅ ፈጌሳ፣ አምባሳደር ተሾመ ቶጋ፣ አቶ ተክለወልድ አጥናፉ፣ አቶ ሳኒ ረዲ፣ አቶ ታገሰ ጫፎ፣ አምባሳደር ሬድዋን ሁሴን፣ ዶክተር ሽፈራው ተክለማርያም፣ አቶ ደበበ አበራ፣ አቶ መኩሪያ ኃይሌ፣ አምባሳደር አስፋው ዲንጋሞ፣ አቶ ካይዳኪ ገዛሃኝ፣ አቶ ተመስገን ጥላሁን፣ አቶ ወዶ አጦ፣ አቶ ያዕቆብ ያላ፣ አቶ ሰለሞን ተስፋዬ፣ አቶ ጸጋይ ማሞ፣ አቶ ንጋቱ ዳንሳ፣ አቶ አድማስ አንጎ፣ አቶ ኑረዲን ሐሰን፣ አቶ ሙሎካ ወንድሙ፣ አቶ አቡልቶ አልቶ ናቸው ከማዕከላዊ ኮሚቴው የተሰናበቱት። ከማዕከላዊ ኮሚቴ የተሰናበቱት አባላት ከ17 እስከ 15 ዓመታት በተለያየ የኃላፊነት ደረጃ ያገለገሉ መሆኑም ተገልጿል። ጉባኤው በተጨማሪ ከድርጅቱ ኦዲትና ቁጥጥር ኮሚሽን አቶ ካሚል አህመድን በክብር አሰናብቷል። እንዲሁም የደኢህዴን ማዕከላዊ ኮሚቴ እስከ 10ኛው ድርጅታዊ ጉባኤ በእግድ እንዲቆዩ አድርጓቸው የነበሩ አባላትንም ድርጅታዊ ጉባኤው አሰናብቷል። በዚህም መሰረት ወይዘሮ አማረች ኤርሚያስ፣ አቶ ሳሙኤል ደምሴ፣ ዶክተር ከሰተ ብርሃን አድማሱ ከድርጅቱ ተሰናብተዋል። ዘገባው የሪፖርተራችን አዳና አሰፋ ነው። ደኢህዴን የክብር ሽኝት ያደረገላቸው ነባር የድርጅቱ አመራሮች የሀገሪቱን ሁለንተናዊ ለውጥ ማስቀጠል የሚችሉ አዳዲስ አመራሮችን መደገፍ ቀጣይ ስራቸው መሆኑን ተናገሩ። አዳና አሰፋ ዝርዝር አለው።
ጓድ ሽፈራውን እጅግ በጣም አድርገን እናመሰግናለን። በመቀጠል ጓድ ሲራጅ ፈጌሳ።
ያለፉትን 26 ዓመታት በተለያየ አመራር እርከን አገልግያለሁ።
እና ህዝቡም ሆነ ድርጅቱ እምነት ጥሎብኝ እንዳገለግል እድል ሰጥቶኛል። ህዝብን እና ሀገርን ማገልገል መታደል ነው። ስለዚህ ይሄን ሳገለግል ቆይቼ አሁን ደግሞ አዲስ ትውልድ እንዲገባ፣ በሀገራችን እየመጣ ያለውን ለውጥ ወደፊት ማፋጠን የሚችል ኃይል እንዲመጣ፣ መልቀቅ እንዲችል፣ በክብር መሰናበት እንዲችል የነበረኝ ጥያቄ መልስ ሰጥቶ እንደዚሁ በጉባኤ ፊት በክብር ስለተሸኙ።
ለበርካታ ዓመታት አገልግለ በህዝብ አመራርነት በድርጅት ውስጥ በዚህ መልክ አገልግለ መጨረሻ ላይ በዚህ መልክ በክብር እውቅና ተሰጥቶ ስትሰናበት ትልቅ መታደል ነው ብዬ ነው የምወስደው። በጣም ደስ ብሎኛል። ሌሎቹም ተተኪ አባላትና አመራር አካላትም ተመሳሳይ እድል እጣ ፋንታ እንዲገጥማቸው እመኝላቸዋለሁ።
ከልብ ደስ ብሎኛል። ያው ሰው በህይወት ምዕራፉ ላይ በል አንደኛውን ምዕራፍ አከናውነሃል፣ እናመሰግናለን። አንድ ደግሞ ወደ ሌላኛው ምዕራፍ መሸጋገር ትችላለህ ከተባለ ይሄ ደግሞ በጋራ አምነህ ወስነህ ተግባራዊ ሲደረግ ከዚህ በላይ ደስታ የሚፈጥር ነገር የለም። ለሌላኛው ተልእኮም እስካሁን ከነበረው በላይ ተጠናክሮ ለመስራትም የሚያስችል ስንቅም የሚሆን ነው። በሁለት መንገድ እኔ አሁን ዛሬ ከስራ ባልደረቦቼ ጋር በተሰጠው እውቅና በአንድ በኩል፣ በሌላ በኩል ደግሞ እውቅናም የሚሰጥ ነው። ታግሎ በንጽህና ታግሎ ከተመጣ በኋላ እውቅናም የሚያስገኝ ነው የምለውን መልእክትም ለሚተካው ኃይልና አመራር መልእክት የሚያስተላልፍ ስለሆነ በአንድ በኩል በዛ ውስጥ በማለፍ እውቅና ማግኘት፣ በሌላኛው በኩል ደግሞ እንደዚህ አይነት ነገርም አለ የሚለውን መልእክት በአንድ ጊዜ ማስተላለፍ መቻል ለተኪው ለሚተካው አመራርና አባል ትልቅ ስርዓት ነው እየዘረጋን ያለ ነው ብዬ ይወስዳል።
ከዚህ በኋላ ወደ ሌላ የምናስብበት አይደለም የሚሆነው። ይህን ድርጅት አጠናክሮ ማስቀጠል፣ ይበልጥ ውጤታማ እንዲሆን ማድረግ፣ ከኋላ ሆኖ መደገፍ ዋናው ስራ የኛ የተተኪ አመራሮች ሚና ነው የሚሆነው። ይህን ለማድረግ ደግሞ የተለያዩ አደረጃጀቶች ይኖራሉ ብዬ አስባለሁ። ድርጅቱ የሚያስባቸው ከኋላ ሆኖ በእነኚህ በመደገፍ የተጀመሩት የልማት፣ የዲሞክራሲና አጠቃላይ መልካም አስተዳደር ስራዎቻችን ተጠናክረው የህዝብ ተጠቃሚነት እንዲያረጋግጡ ከማድረግ አንጻር አመራሩ የሚኖሩበትን ክፍተቶች በመለየት በተለያዩ አግባብ ድጋፍ በማድረግ ውጤታማ እንዲሆን ያደርጋል ብለን ነው የምናስበው። እኛ ራሳችን በቆየንባቸው ዓመታት እንግዲህ ውጤታማ ስራዎች ሰርተናል። በዛ ውስጥ ደግሞ የሚኖሩ ግድፈቶች ይኖራሉ። ስለዚህ ከኛ ጥንካሬዎችና ክፍተቶች በመማር ከኛ የተሻለ አመራር እንዲሆኑ የማድረግ ነው። ከኛ የተሻለ ውጤት እንዲያመጡ የማድረግ ስራ ነው መስራት ያለብንና ከዚህ አንጻር የሚጠበቅብኝን አስተዋጽኦ እንደ ግልም እንደ ቡድንም ለማድረግ
የነበረኝን አጠናክሮ ለመሄድ እንደውም በሌላ በኩል ከዚህ በፊት ያልተዳሰሱ ጉዳዮችንም ጭምር በመዳሰስ ልዩ የሆነ ፋይዳ ያለው ግብአት ለድርጅቴም ለሕዝቤም ለመንግስቴም ለመፈጸም የሚያነሳሳኝ ነው የሚሆነው። ስለዚህ ባለሁባቸው ቦታዎች ላይ በሙሉ የተጀመሩ ስራዎች የሚያስቀጥለው አመራር እንደተጠበቀ ሆኖ አመራሩን በአመራሩ ጥያቄዎች ላይ በመነሳትም ይሁን በራስ አነሳሽነትም ጭምር ይህንኑ ደግፎ በመሄድ ላይ ለአንዲት ደቂቃም ወደኋላ የሚባል ነገር አይሆንም። ምክንያቱም ልማት፣ እድገት፣ ለውጥ የሁሉም አካላት የሁሉም ርብርብ ውጤት ነው የሚሆነው።
አዲሱ አመራር እንግዲህ የህዝብ ጥያቄ የወለደው ለውጥ በሀገራችን በፍጥነት እየሄደ ነው ያለው። ይህ ለውጥ በጥበብና በማስተዋል መምራት አለበት የአዲሱ አመራር። በተለይ ደግሞ አዲሱ አመራር የወጣት ጥያቄ መመለስ እንዲችል የወጣቱን ፍላጎት የሚያሟላ ኃይል መካተት አለበት ብዬ አምናለሁ። ጉባኤው ይህን ያሟላል ብዬ የሚል ተስፋ አለኝ። ስለዚህ አዲሱ አመራር የሀገሪቱ ለውጥ ቅድሚያ ሰጥቶ ሰላም፣ ልማት፣ ዴሞክራሲ ኖሮ ህዝቦች ትስስራቸው ተጠናክሮ በህዝቦች መካከል ያለው መከባበርና መቻቻል ኖሮ ሀገራችን በጋራ ሆነን ሀገር ግንባታችን ወደፊት እንዲሳለጥ ለማድረግ መፈጸም አለበት ብዬ አምናለሁ።
ቀጣይ ግንባሩን የሚመሩ ስራ አስፈጻሚ አባላትን መረጠ። በዚህም መሰረት ዶክተር ደብረጽዮን ገብረ ሚካኤል ሊቀመንበር፣ ወይዘሮ ፈትለወርቅ ገብረ እግዚአብሔር ምክትል ሊቀመንበር፣ አቶ ጌታቸው ረዳ፣ አቶ አለም ገብረ ዋህድ፣ አቶ አስመላሽ ወልደስላሴ፣ ዶክተር አብርሃም ተከስተ፣ ወይዘሮ ኬሪያ ኢብራሂም፣ አቶ ጌታቸው አሰፋ፣ ዶክተር አዲስ አለም ባሌማ፣ አቶ በየነ ምክሩና ዶክተር አክሊሉ ኃይለ ሚካኤል ናቸው። ግንባሩ ዛሬ ባካሄደው ምርጫም 55 አባላት ያሉት የማዕከላዊ ኮሚቴ አባላትን እንዲሁም የኦዲት ቁጥጥር ኮሚሽን አባላት ምርጫም አካሂደዋል። ዘገባው የኤፍቢሲ ነው።
የብሔራዊ ሜትሮሎጂ ኤጀንሲ የአየር ጠባይ ክስተቶች በማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ ሊያሳድሩ የሚችሉትን ተጽዕኖ በመከታተልና አስቀድሞ በመተንበይ ትኩረት ሰጥቶ እየሰራ መሆኑን አስታወቀ። ኤጀንሲው በ2010 የሰጠውን የክረምት ወቅት ትንበያ ገምግሞ በበጋ ወቅት የአየር ጠባይ ትንበያ ላይ ለተሳታፊዎችና ለባለድርሻ አካላት ገለጻ አድርጓል። ጅብሪል በቀለ።
የብሔራዊ ሜትሮሎጂ ኤጀንሲ ከደንበኞችና አገልግሎት ተጠቃሚዎች የሚያገኘውን ግብረ መልስ እንደ ግብዓትነት ተጠቅሞ በዘርፉ አሉ የሚባሉትን የቴክኖሎጂ መሳሪያዎችን በመጠቀም ወቅታዊና ትክክለኛውን መረጃ በማመንጨት ለተጠቃሚዎች የተሻለ አገልግሎት ለመስጠት የሚያስችለውን ተቋማዊ ሁኔታ በመፍጠር ላይ እንደሚገኝ አስታውቋል። ኤጀንሲው በግንቦት ወር 2010 ዓ.ም የሰጠውን የክረምት ትንበያ በመገምገም የበጋ ወቅት የአየር ትንበያ ለተሳታፊዎችና ባለድርሻ አካላት ገልጿል። በግምገማውም ኤጀንሲው የሰጠው የክረምት ትንበያ ከነበረው የአየር ሁኔታ አንጻር ከሞላ ጎደል የተጣጣመ እንደነበረ ተገልጿል። በውይይቱ ላይ የተሳተፉት ባለድርሻ አካላትና የአገልግሎት ተጠቃሚዎችም የተለያዩ አስተያየትና ጥያቄዎችን ሰንዝረዋል።
በተለይ በዚህ ዓመት ብዙ ቦታዎች ላይ ተመሳሳይ የሆነ እና ለግብርናችንን በተገቢ ሁኔታ ማስኬድ የሚያስችል forecast አግኝተናል ብለን ነው በእኛ በኩል የገመገምነው። የክረምቱ ትንበያ ተመሳሳይ ነበር ብሎ መውሰድ የሚቻልበት ሁኔታ ነው ያለው።
ከእናንተ ጋር የሚወጡ መረጃዎችና ትንበያዎች የሀገሪቱን እያንዳንዱን ተቋማት ቀድሞ እንዲንቀሳቀስና እንዲዘጋጅ የሚያደርጉ እንደመሆናቸው ወደ ትንበያ accuracy የምትሄዱበትን ነገር ወደፊት እየሰራችሁ ነው፣ ግን ወደዛ focus ታደርጉልናላችሁ እንላለን። ይሄንን የምልበት ምክንያት እኛ ባለፈው ወር ምናልባት የኤጀንሲው ኃላፊ የሚያውቃሉ፣ የከሰም ግድብ ለመጀመሪያ ጊዜ ሊሞላ ነበረ። ሞልቶ አያውቅም፣ እስከዛሬ ውሃም ይዞ አያውቅም። እኛ ነን የተረከብነው። እታች ያለ flood አለ፣ ከቆቃ ሐይቅ ጋር ተደማምረው ታችኛው ህዝብ ላይ የሚያደርሱት ነገር ስጋት ላይ ጥሎ ይሞላል አይሞላም ከፍተኛ ጭንቀት ውስጥ ነበርን።
ከአገልግሎቱ ተጠቃሚዎችና ተሳታፊዎች ለቀረበው ጥያቄና አስተያየት የኤጀንሲው ሙያተኞች ምላሽ ሰጥተዋል።
ችንን ከዚህ በኋላ ባለው እንቅስቃሴ የሜትሮሎጂ መረጃን ከመጠቀም አንጻር እንደ አዋሽ actively participate በማድረግ ያለውን የኢኮኖሚ activity ውን ለመደገፍ በሚደረገው ላይ እንደዚህ አይነት activity ቢደረግና linkage ኦች አሁን እኛ directly ሄደን ከእናንተ ጋር communicate ማድረግ አንችልም። እኛ information የምንሰጠው በ website እና ቀጥታ ከኛ ጋር communicate ለሚያደርጉት በኢሜይላቸው special የሆነ special demand ሲመጣ special በሆነ way እያዘጋጀን እንሰጣለን ማለት ነው።
በየቀኑ በሚዲያ በኩል በተለያየ በ website ኣችንም ይኖራል። እንግዲህ ሴክተሮች ያንን ወስደው በጤናውም በኩል ምን ሊሆን ይችላል፣ airborne አለ፣ waterborne አለ፣ እንደገና malaria አለ። ያንን ከግምት ውስጥ በማስገባት የሚሄዱበት ይሆናል። እኛ ዋናው መረጃ deliver ማድረግ ብቻ ስለሆነ ማለት ነው።
ከኤጀንሲው በተሰጠው የበጋ ወቅት የአየር ጠባይ ትንበያ መሰረትም በአብዛኛው እርጥበታማ የአየር ጠባይ እንደሚያመዝን፣ በጋ ሁለተኛ የዝናብ ወቅታቸው የሆኑት የደቡብና የደቡብ ምስራቅ የአገሪቱ ክፍሎች በአብዛኛው ከመደበኛ በላይ ዝናብ እንደሚኖራቸው ተገልጿል። በበጋ ወቅት በመደበኛ ሁኔታ የሚዘወተረው የውርጭ ክስተትና የሌሊትና የማለዳ ቅዝቃዜ በመጪው በጋ ወቅት ጥንካሬ እንደሚኖረውም ተነግሯል። ህብረተሰቡም የሚጠበቀውን የአየር ጠባይ ክስተት ግምት ውስጥ በማስገባት በዚህ ወቅት የሚያከናውነውን የግብርና ስራና ሌሎች ማህበራዊና ኢኮኖሚያዊ ስራዎችን ከሚመለከታቸው ባለሙያዎች ጋር በመምከር አጠናክሮ እንዲያስቀጥል ኤጀንሲው አስገንዝቧል።
ይህ ኦቢኤን ነው። ከውጭ ምንጭ ወዳገኘነው ዘገባ አልፋለሁ። አሜሪካና ካናዳ አሁን በስራ ላይ ያለውን የሰሜን አሜሪካ ነጻ የንግድ ቀጠና ስምምነትን የሚተካ አዲስ የንግድ ስምምነት ተፈራረሙ። ይህ ስምምነት ሜክሲኮንም ያካተተ ነው። ይህ የሜክሲኮና ካናዳ ስምምነት የካናዳን የወተት ምርትና ሀገሪቱ ወደ አሜሪካ የምትልከውን ተሽከርካሪ በአሜሪካ በሰፊው እንድታገኝ የሚያደርግ ነው። ይሁን እንጂ ሁለቱ ሀገራት በጋራ በሰጡት መግለጫ የስምምነቱ ይዘት በዝርዝር አልቀረበም። ዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ይህን በ1 ትሪሊዮን የአሜሪካን ዶላር የሚገመት ንግድን የሚያንቀሳቀስ የሰሜን አሜሪካ ነጻ የንግድ ስምምነት ለመቀየር ሲፈልጉ ከርመዋል። እስከ ቅርብ ጊዜ ድረስ ካናዳ ከመጨረሻው ስምምነት እንደምትገለል ግምት ነበር። ይህ አዲሱ ስምምነት ሰራተኞች፣ ገበሬዎችና የንግድ ተቋማት የተሻለ ነጻ ገበያ ዕድልና ተመጣጣኝ ንግድ እንዲያገኙ እንደሚያደርግና የአካባቢውን ኢኮኖሚ እንደሚያነቃቃ ተጠቅሷል። ዘገባው የቢቢሲ ነው።
በሳምንቱ አበይት ዜናዎች መልሰን እንገናኛለን። ዜናዎቻችን በዚሁ አብቅቷል።